ሀገሬ ስገባ ያው እናቴ ኤርፖርት እልል ብላ ተንበረከከች፣ መሬት ሳመች።
ጤናና ቴክኖሎጂ ምንድን ነው?
እንግዲህ በሽታው ሳይከሰት አስቀድሞ የምናውቅበት አይነት ቴክኖሎጂዎች አሉ። የልብን monitor የምናደርግባቸው አሉ። የወር አበባ monitor የሚያደርጉ app ኦች አሉ።
እንዴት ነው ተደራሽ የምታደርጊው ለተጠቃሚዎቹ?
የሆነ ሰው ጤና ነው ስንል ሁሉን ነገር ማየት አለብን። ሆስፒታል እንፈራለን። እድሜንም የማያውቅ ሰው አለ።
ባለቤትሽ የኢትዮጵያ ተወላጅ ነው?
ጀርመናዊ ነው። ከገደብ ያለፈ ግንኙነት ነው።
ልዩነት ውበት ሆኖ ማለት ነው።
ጥሩ ሽሮ መስራት ይችላል።
አሁንም አበሻ ሆኗል።
እኔ ከስራ ልክ ልጨርስ ስል በር ላይ ቆመች። ወይኔ ለምንድን ነው የሚመጣው? ከዛ ከቢሮ የሚወጣ ስለ ቆሞልሻል በር ላይ።
ጠየም ቢል ወንድሜ ነው፣ ያጎቴ ልጅ ነው ምናምን ያለሽ።
በጣም ውድ ሲያደርጉበት ዋጋ እንዴ እኔ ፈረንጅ ስለሆንኩ ነው።
የባህል ልዩነቱ ትንሽ የፍቅር ህይወት ለማስኬድ አልከበደሽም ነበር?
ሻይ ይዛ ትመጣለች የእሱ እናት። የኔ እናት ደግሞ አጥሚት በቅቤ። ከዛ ደግሞ ልጆች ሲመጡ ደግሞ ልጆችንም ማስተማር አለ። ሁለት ባህል ነው እዚህ ጋር የምናስተምረው።
ከማንኛውም ሰው ጋር ተግባብቶ ቁጭ ብሎ አውርቶ ተደስቶ ወደ ማንነቱ ወደ ቦታው መመለስ እንደሚችል ያሳያል።
ምንም አይነት ስራ ላይ ብንቀመጥ ትንሽም ሆነ ትልቅ የማገልገል ስሜት ሊኖረን ይገባል። ያው ራሳችንን ስንጠብቅ ነው ለምንወዳቸውም ለምንወደውም ስራ የምንሆነው። ህይወትን ስንመራው ህይወታችንን ደስ ብሎን በጤንነት ሆነን እስካለን።
ግራ ተጋብተሽ የሆነ ቦታ ላይ ቀጥ ብለሽ እንዳትቆሚ ለመራመድ ያግዛል።
ትዕግስት ስጠኝ ብለሽ ለምነሽ በጣም challenging አለቃ ሲያጋጥምሽ ትዕግስት ሊያስተምርሽ ነው የጠየቅሽውን ያመጣው ፈጣሪ።